በአመራሮች መካከል ያለውን አንድነት ማጠናከር የክልሉን ሕዝብ ችግር መፍታት እንደሚገባም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተናገሩ። የአማራ ክልል ብልጽግና ፓርቲ የከፍተኛና መካከለኛ አመራሮች ስልጠና በስድስት ማዕከላትም እየተሰጠ ነው። ተጨማሪ ዘገባውን ከንጉስ ድረስ።
በሀገሪቱ ያለውን የፖለቲካ፣ ኢኮኖሚያዊና ማህበራዊ ጉዳዮች እንዲሁም የቀጣይ ሀገራዊ አቅጣጫዎች ላይ ያተኮረው የአማራ ክልል የከፍተኛና መካከለኛ አመራሮች ስልጠና መሰጠት ተጀምሯል። የባህር ዳርን ጨምሮ የክልል ማዕከል፣ የአዊ ብሔረሰብ አስተዳደር፣ የምዕራብና ምስራቅ ጎጃም ዞን አመራሮች በሚሳተፉበት የባህር ዳሩ ስልጠና ላይ የተገኙት የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ስልጠናው የሕዝቡን ጥያቄዎች ለመመለስ የሚያስችል አንድነት ለመፍጠር ያግዛል ብለዋል።
ያልመለስናቸው ጥያቄዎች እንዳሉም የአደባባይ ሚስጥር ነው። ነገር ግን እነዚህን ጥያቄዎች ለመመለስ የመጀመሪያው ጉዳይ እንደ ፓርቲ አንድ ሆኖ ማሰብ፣ አንድ ሆኖ መስራት በመሆኑ ይሄ የብልጽግና ፓርቲ ምስረታ ለአማራ ክልል ሕዝቦች እንዲሁም ደግሞ ለብሔሩ ተወላጆች በተለያዩ አካባቢዎች ለሚኖሩ የመጀመሪያው የትግል ምዕራፋችን ስኬት በመሆኑ እጅግ ልንኮራ፣ ሁሉም ሰው ደግሞ በዚህ ድል ውስጥ ያለፈ በመሆኑ ብዙ ሰው ያለፈበትን ያሳካውን ድል ወደኋላ ተመልሶ ማመስገን ስለማይችል እንጂ ይህ ህዝብ የብልጽግና ፓርቲ አባላት፣ የድሮ የብአዴን የአዴፓ አባላት እጅግ ልንኮራ የምንችልበት ስኬት በመሆኑ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ።
በተለያዩ ጊዜያት የሚፈጠሩ መሰናክሎችን ለመመከት በውስጣችን ያለውን መገፋፋትና አንድ ያለመሆን ችግር መቅረፍ ይገባል። ለዚህም የብልጽግና ፓርቲ አመራሮች ትልቅ ድርሻ አለባቸው ብለዋል።
ፖለቲከኞች መገፋፋት አሁንም መፍትሄ የሚሻው ነው። በተለይ በእኛ በኩል ሁለት አይነት ችግሮች አሉብን፣ የውስጥና የውጭ። በውስጣችን አንድ ያለመሆን፣ በውስጣችን ለውጥን የመፍራት፣ በውስጣችን ቆሞ ቀር ፓርቲ የመሆን ትልቅ አባዜ ነበረብን። ይህንን ለመቀየር ስንንደረደርም የሚፈጠሩ መሰናክሎች በርካታ ናቸው። ስለዚህ የመጀመሪያው ተግባራችን ውስጣዊ አንድነታችንን፣ ውስጣዊ ስነልቦናችንን ማጠናከር ያስፈልጋል። ለዚህ የብልጽግና ፓርቲ አመራሮች ከፍተኛ አደራ እና ኃላፊነት እንዳለባችሁ ለማስገንዘብ እፈልጋለሁ።
የክልሉን ሕዝብ ችግር ለመፍታትና በየጊዜው የሚነሱ ጥያቄዎችን ለመመለስ ሁሉም አመራር ጠንክሮ መታገል አለበት ያሉት ርዕሰ መስተዳደሩ መጪው ሀገራዊ ምርጫ በሰላም ይጠናቀቅ ዘንድ በትኩረት መስራት ይገባል ብለዋል።
የብልጽግና ፓርቲን መመስረት ብቻ ሳይሆን ወደፊት በዚህ ፓርቲ ውስጥ ልንታገል ያስቀመጥናቸውን መርሆች ሳናጓድል የሕዝባችንን ጥያቄ የእኛም ጥያቄ የሆኑትን ለመመለስ ቀበቷችንን ጠበቅ አድርገን መታገል ብቻ ነው። የትኛውም አካባቢ ላይ የትኛውም ቦታ ላይ ትግል አይቆምም። ሕዝብ ይቀጥላል፣ አገር ይቀጥላል። ፓርቲዎች ሊቀያየሩ ይችላሉ። ነገር ግን እኛ ባለንበት ሁለት ኃላፊነት አለብን። ከመጪው ምርጫ ጋር አያይዞ አንደኛው መንግስታዊ ኃላፊነት ነው። መንግስታዊ ኃላፊነት ማለት ሕግና ስርዓቱን ማስከበር፣ ምርጫው ሰላማዊ፣ ዲሞክራሲያዊ፣ የህዝብ ተአማኒነት ያለበት እንዲሆን መስራት፣ ሕግና ስርዓትን ማስከበር ብቻ ሳይሆን እኛም ምርጫ ቦርድ በሚያወጣው አሰራርና መርህ መሰረት ሕግና ስርዓትን አክብረን መንቀሳቀስ ያስፈልገናል። መንግስት ስለሆን ሕግ መጣስ አንችልም።
ከ10 ቀናት በላይ የሚቆየው ስልጠና በባህር ዳር፣ በጎንደር፣ ደሴ፣ ኮምቦልቻ፣ ደብረ ብርሃንና ደብረ ታቦር ከተሞች ላይ እየተሰጠ ሲሆን በአጠቃላይ ከ10,000 በላይ አመራሮች ስልጠና እንደሚወስዱ ታውቋል።
በመሪዎች ደረጃ የተቀራረበ የአስተሳሰብና የተግባር አንድነትን መፍጠር የሚያስችል የመካከለኛ አመራሮች ስልጠና በጎንደር ከተማ እየተሰጠ ነው። በስልጠናውም የምዕራብ ጎንደር፣ የሰሜን ጎንደር፣ የማዕከላዊ ጎንደር ዞኖችና የጎንደር ከተማ አስተዳደር መካከለኛ አመራሮችም ተሳትፈዋል። በውይይቱም የተገኙት የአማራ ክልል ርዕሰ መስተዳድር ልዩ አማካሪ አቶ ጎሹ እንዳላማው ስልጠናው የተጀመረው ሀገራዊ ለውጥ ለማስቀጠል በመሪዎች ላይ የተቀራረበ አስተሳሰብና የተግባር አንድነትን ለማምጣትም ያለመ እንደሆነም ገልጸዋል።
በስልጠናው የስራ ኃላፊዎች አሁን ካላቸው አቅም በተሻለም ከፍ በማድረግ የሕዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት አቅም እንዲፈጥሩና በመሪዎቹ ላይም የጠራ የፖለቲካ ርዕዮተ ዓለም ግንዛቤ እንዲኖራቸው ለማስቻል ታስቦ የተዘጋጀ ስልጠና መሆኑንም ጠቁመዋል ስትል የዘገበችው ባልደረባችን እመቤት ሁነኛው ናት። የማህበረሰቡን ችግር ለመፍታት ቁርጠኝነትና ችግር ፈቺ አመራር ማፍራት እንደሚገባ ተገለጸ። የሰሜን ወሎ፣ የደቡብ ወሎና ኦሮሞ ብሔረሰብ አስተዳደር ዞኖችም የመካከለኛ አመራር ስልጠና በኮምቦልቻ ከተማ ተጀምሯል። ህይወት አስማማ።
ለቀናት የሚቆየው የሰሜንና ደቡብ ወሎ ኦሮሞ ብሔረሰብ አስተዳደር ዞኖች የብልጽግና ፓርቲ የመካከለኛ አመራር ስልጠና በኮምቦልቻ ከተማ የተጀመረ ሲሆን፣ ሀገራችን ለምታደርገው መልካም ጉዞ አጋዥ የሚሆን አመራርን የማፍራት ዓላማ ስልጠናው ይዟል። በስልጠናው የመጀመሪያው ዕለት የእንኳን ደህና መጣችሁ ንግግር በማድረግ ስልጠናውን በይፋ የከፈቱት የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ ከሁሉም በላይ ለሰውነት ቅድሚያ በሚሰጥበት በወሎ ምድር የሚኖራቸው የስልጠና ሂደትም ስኬታማ እንደሚሆን ገልጸዋል።
ስልጠናችሁ ያማረ የሰመረ እንዲሆን፣ ሰላማዊ እንዲሆን፣ በሰላም መጥታችሁ ምክንያታዊ በሆነ መንገድ ተወያይታችሁ ምክንያታዊ በሆነ መንገድ ተረዳድተን አሁን ባለንበት የለውጥ ዘመን እጅግ ፈታኝ በሆነበት ጊዜ ይህን ሀገር ይህንን ቀጠና ወደፊት ሊያራምድ የሚችል ስንቅና ትጥቅ ይዛችሁ ትወጣላችሁ ብለን እናስባለን።
በምስራቅ አማራ የብልጽግና ፓርቲ ስልጠና ዋና አስተባባሪ አቶ ደሳለኝ በላይ ሀገራችን ለምታደርገው ስኬታማ ጉዞም በየደረጃው ያሉ የብልጽግና ፓርቲ አመራሮች ከፍተኛ ሚና የሚጠበቅባቸው ሲሆን፣ ከዚሁ ጋር በተያያዘም የለውጡን ዓላማና ግብ በመገንዘብ ማህበረሰቡን ማገልገል እንዲችሉ ስልጠናው ተዘጋጅቷል ብለዋል።
ብልጽግና ፓርቲ ራሱን rebrand አድርጎ ከኢህአዴግ ወደ ብልጽግና በሚሸጋገርበት ሰዓት ሪፎርም አካሂዶ ነው ወደዚህ የመጣው። በዚህም እጅግ በጣም ብዙ ሰፊ እና አዲስ የለውጥ አመራር አለ። ይሄ የለውጥ አመራር ከብልጽግና ፓርቲ ዓላማ፣ ግብ እና ርዕዮተ አኳያ ምን ይጠበቅበታል? ምን ማድረግ አለበት? ግቦችን ለማሳካት በልማት፣ በዲሞክራሲ፣ በመልካም አስተዳደር እና አጠቃላይ በርዕዮተ ዓለም ደረጃ ኢኮኖሚያዊና ማህበራዊ ጉዳዮችን በደንብ ተገንዝቦ ህዝብን ለማገልገልና ስርዓቱን ለማስቀጠል ሪፎርሙን ለማስቀጠል ታቅዶ የተጀመረ ስልጠና ነው።
ከዚህ ቀደም በህዝቡ ዘንድ ይነሱ የነበሩ መሰረታዊ ጥያቄዎችን ከመመለስ አኳያም አመራሩ በቁርጠኝነት እንዲሰራም ከስልጠና በኋላ ይጠበቃል ሲሉ ነው አቶ ደሳለኝ የሚያብራሩት።
በአብዛኛው በህብረተሰቡ ፍላጎት የተደራጀ አመራር ነው። የለውጥ አመራር ነው። ወጣት ነው። የተማረ ነው። ይሄን የተማረ ወጣት የለውጥ ፈላጊ አመራር በአጭር ጊዜ የልማትና የዲሞክራሲ ስርዓት ግንባታችንን ወደምንፈልገው አቅጣጫ ለመውሰድ ነው። የጎደሉንን የመሙላት እና አዳዲስ የፈጠርናቸውንና ያቀድናቸውን ግቦች ለማሳካት ታቅዶ የተደረገ ስለሆነ ከዚህ ማግስትም ይሄ እንዲሰራ ነው የሚጠበቅበት።
ወይዘሮ አበባ አያሌውና አቶ አለበል ደምሌ የስልጠናው ተሳታፊ ናቸው። የስልጠና መድረክ አለመመቻቸት ችግሮችን ለማስተካከል እክል ይፈጥራል ሲሉ ይናገራሉ። ለቀናት በሚቆየው ስልጠና ግን ችግሮችን በትክክለኛው መንገድ ለመቅረፍ ግብአት ማግኘት እንደሚቻልም ነው የሚያብራሩት።
አሁን ላይ በአዲስ መንፈስ፣ በአዲስ በመታደስ፣ በመቀየር፣ በመለወጥ ብልጽግናን በህብር ወደ ብልጽግና በሚለው መርህ መሰረት አድርገን ስራዎችን ለመስራት የዛሬው ስልጠና እጅግ በጣም አስፈላጊና ትልቅ ድርሻም አለው ብዬ አስባለሁ።
ስልጠና እጅግ በጣም አስፈላጊ ነው። እስካሁን ስልጠና አግኝተን አናውቅም። ምክንያቱም የምንመራውን ሕዝብ በተለይ የፓርቲውን ስትራቴጂ፣ ፖሊሲ፣ አሰራር ግልጽ በሆነ መንገድ በአመለካከት የተቀራረበ አመራር መገንባት አስፈላጊ ነውና አሁን የተጀመረበት አግባብ የተሻለ ነው። እስካሁን ግን መሰረታዊ ችግሮች ነበሩ። አመራር ያው ህዝቡን በድፍረት አይመራም።
በስልጠናው ከ1750 በላይ አመራሮች የሚሳተፉ ሲሆን ከ10 ቀናት በላይም በስልጠናው ቆይታ ያደርጋሉ።
የኢፌዴሪ ጠቅላይ አቃቢ ሕግ በእስር ላይ የነበሩ 63 ተከሳሾችን ክስ አቋረጠ። ሀገራዊ አንድነትን ለማስጠበቅ፣ የለውጡን ሂደት ለማስቀጠልና የሕዝብን የመንግስት ጥቅም ለማስጠበቅ ሲባል ክሳቸው መቋረጡም ተገልጿል። ከሰኔ 15 ክስተት ጋር የተያያዙና ሌሎች ተጠርጣሪዎች ናቸው ክሳቸውም የተቋረጠው። ተጨማሪ ዘገባውን ከይታገስ መንገሻ።
የጠቅላይ አቃቢ ሕግን ለማቋቋም የወጣው አዋጅ በአንቀጽ 6 ንዑስ ቁጥር 3 ላይ የሕዝብን ጥቅም ማዕከል አድርጎና በጠቅላይ ሚኒስትሩ መመሪያ ላይ በመመስረት የተከሳሾችን ክስ ማንሳት እንደሚችል ይደነግጋል። ይህን መሰረት አድርጎም የኢፌዴሪ ጠቅላይ አቃቢ ሕግ የ63 ተከሳሾችን ክስ ማንሳቱን አሳውቋል። ጠቅላይ አቃቢ ሕግ ዛሬ ጉዳዩን አስመልክቶ በሰጠው መግለጫም ሀገራዊ አንድነትን ለማጠናከር፣ ለውጡን ለማስቀጠልና የሕዝብና የመንግስትን ጥቅም ለማስጠበቅ በማሰብ ክሱን አንስቻለሁ ብሏል።
ትላንትና የነበረው ቁጥር 60 ነው ትክክለኛው ሲገለጽ የነበረው። ዛሬ ደግሞ ተጨማሪ 3 አካላትን ጨምረናል፣ ወይም 3 ግለሰብ በመጨመር 63 ተጠርጣሪዎች ክሳቸው እንዲቋረጥ የተደረገበት ሁኔታ ነው ያለው።
የመንግስት ተቀዳሚ ሚና ሕግን ማስከበርና የሕግ የበላይነትን ማስጠበቅ ነው ያሉት የጠቅላይ አቃቤ ሕጉ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ፍቃዱ ጸጋ በሰኔ 15ቱ ክስተት የተጠረጠሩና ጉዳያቸው እየታየ ያሉ በሙስና ወንጀል ከሜቴክ ጋር በተያያዘ የተሳተፉና ሌሎች ተጠርጣሪዎች ያላቸው ውስን ተሳትፎ ከግምት ውስጥ ገብቶ ክሳቸው ተነስቷል።
ለሀገራዊ አንድነት እንዲሁም ለለውጡ የሚኖረው ፋይዳ ከግምት ውስጥ በማስገባት ለሕዝብና ለመንግስት ጥቅም ሲባልና አንዳንድ ጊዜም ደግሞ ተጠርጣሪዎቹ በወንጀል ውስጥ የሚኖራቸውን ሚናና ክብደቶችን በግንዛቤ ውስጥ በማስገባት እነዚህ አካላት ክሳቸው እንዲቋረጥ ተደርጓል።
በዚህም መሰረት አቶ ክርስቲያን ታደለ፣ አቶ በለጠ ካሳ፣ አቶ ሲሳይ አልታሰብ፣ አቶ አስጠራው ከበደና አቶ ኤርሚያስ አመልጋ ክሳቸው ተነስቷል። ሌተናል ኮሎኔል ቢንያም ተወልደ፣ ሌተናል ኮሎኔል ጸጋዬ አንሙትና ሌሎችም ክሳቸው መነሳቱ ታውቋል። የመንግስት በቀጣይ ህግ የማስከበር ተግባር ተጠናክሮ የሚቀጥል ነው ያሉት የጠቅላይ አቃቢ ህጉ የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አቶ ዝናቡ ቱኑ ናቸው።
እያንዳንዱ ተጠርጣሪ የት ክልል የት ቦታ ያልተያዘ የሚለው ተለይቷል። ለእያንዳንዱ እንዲሰጥ እየተደረገ ነው ያለው። ከዛ በኋላ ስራ ተቆጥሮ ይሰጠዋል። ስራውን ያልሰራ፣ deliver ማድረግ ያልቻለ ደግሞ ያልቻለበት አሳማኝ የሆነ ምክንያት ከሌለ እሱም ተጠያቂ እንዲሆን መንገዶች እንዲዘረጉ ተደርጓል።
በተለያዩ አካባቢዎች ግጭቶች እንዲፈጠሩና የተረጋጋ ሁኔታ እንዳይፈጠር እንቅፋት እየፈጠሩ ያሉ ተጠርጣሪዎችን ለመያዝ አቃቤ ሕግ ከፖሊስ ጋር በጥምረት እየሰራ ነው ብለዋል። ከ3606 ተጠርጣሪዎች መካከል 1682 ተጠርጣሪዎች በቁጥጥር ስር መዋላቸው በመግለጫው የተጠቀሰ ሲሆን ሌሎች በወንጀሎቹ ቀጥታ ተሳትፎ ያላቸው አካላትም በቁጥጥር ስር ለማዋል እየተሰራ መሆኑ ተጠቁሟል።
ዜናዎቻችን እንደቀጠሉ ናቸው። አሁንም ከኛ ጋር ሁኑ። የጋራ ጠላት የሆነውን ድህነት በጋራ በመዋጋት ፈንታ ወንድም በወንድሙ ላይ መጨካከል ለዘመኑ የማይመጥን ተግባር ነው ሲሉ የአማራና የትግራይ ምሁራን ተናግረዋል። ምሁራኑ አብሮነትና ለጋራ እሴቶቻችን ላይም ተናቦ በጋራ ሊሰሩ እንደሚገባም ተጠይቋል። በሰላም ሚኒስቴር አዘጋጅነት ሁለተኛ ዙር የአማራና የትግራይ ክልል ምሁራን የጋራ የምክክር መድረክን በአዲስ አበባ ከተማ ተካሂዷል። ተጨማሪ ዘገባውን ከበለጠ ታረቀ።
በኢፌዴሪ ሰላም ሚኒስቴር አዘጋጅነት ሁለተኛው ዙር የአማራና የትግራይ ክልል ምሁራን የጋራ የምክክር መድረክ በአዲስ አበባ እየተካሄደ ነው። መድረኩን የከፈቱት የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ አልማዝ መኮንን የጋራ ጠላታችን የሆነውን ድህነትን በጋራ በመዋጋት ፈንታ ወንድም በወንድሙ ላይ መጨካከን ለዘመኑ የማይመጥን ተግባር ነው፣ ምሁራን አብሮነትና የጋራ እሴቶቻችን ላይ ሊሰሩ ይገባል ሲሉ መልእክታቸውን አስተላልፈዋል።
በዘመናችን ሊታሰብና ሊሆን በማይገባ መልኩ በማህበረሰባችን ውስጥ ወንድም በወንድሙ ላይ እያደረገ ያለው አሳፋሪ ድርጊትና ተግባር ለምን በእኛ ዘመን ሆነ ብለን ቆም ብለን የምናስብበት ጊዜ ላይ ደርሰናል። በተለይም ከሚለያዩት አንድ ከሚያደርጉት የሚልቀው ዛሬ ያለንበት የምንወዳትን ሀገራችንና ሰርቶና ከብዙ ፈተናዎች ጠብቆ ያቆየልን የትግራይና የአማራ ሕዝብ መካከል እንደዚህ ያለ ቁርሾ ሲፈጠር የእኛ ሚና ምን ነበረ? ምን ማድረግ ሲገባን ምን ስላላደረግን ነው አሁን ያለንበት ደረጃ ላይ የደረስነው ብሎ ማየት ይገባል።
በምክክር መድረኩ የሁለቱን ክልል ህዝቦች የረጅም ጊዜ ማህበራዊ መስተጋብርና ታሪካዊ ትስስር የሚያሳዩ እንዲሁም አሁን ላይ የእነዚህን ህዝቦች አንድነት ለመናድ የሚፈታተኑ ተግዳሮቶችንና መፍትሄዎቻቸውን የሚያመላክቱ ጥናታዊ ጽሑፎች ቀርበዋል። ከአማራ ክልል ምሁራን ተሳታፊዎች መካከል የአማራ ዩኒቨርሲቲዎች ፎረም ሰብሳቢና የአማራና የትግራይ ምሁራን መድረክ አስተባባሪ ዶክተር አባተ ጌታሁን የአንድ እናት ልጆች መሆናችን ተገንዝበን ከመለያየት ይልቅ የነበረውን አብሮነት ማስቀጠል ይገባል ብለዋል።
እባካችሁ ተጣልተን ተጋለን ደም ፈሶ አንታረቅ። በዓለም ላይ ሩዋንዳን እንመለከት። በአጭር ጊዜ ውስጥ ወደ 1 ሚሊዮን የሚጠጋ ህዝብ ሞተ። ሁለት ብሔሮች ነበሩ፣ በቱትሲና በሁቱ ጎሳ መካከል ነው። ተጣልተው አልቀሩም። ወደ 1 ሚሊዮን የሚጠጋ ህዝብ ግን ህይወቱን አጣ።
ከትግራይ ክልል ምሁራን መካከል ዶክተር ካሊሊ አድህና በበኩላቸው መማር ማለት ህዝብን መጥቀም፣ ችግሩን መፍታት እንጂ ህዝብን እርስ በርስ ማባላት ነውርና ወንጀልም ነው ሲሉ መልእክታቸውን አስተላልፈዋል።
እንግዲህ መማር ማለት መግባባትን ነው፣ ነገሮችን መቻልን ነው። እነዚህ ነገሮች መቻቻል ከሆነ የሚቻቻልበት መንገዶች ደግሞ ብዙ ናቸው። ከነዚህ መንገዶች ውስጥ አንዱ በሀሳብ መግባባትን ነው። ሀሳቦች የተግባባባቸው ሀሳቦች ደግሞ ወደ ተግባር መተርጎም ነው። የተተረጎመ ሀሳብ ደግሞ ህብረተሰብ መጥቀም መቻል አለበት እንጂ ዝም ብሎ መሬት ላይ መፍሰስ የለበትም።
የሀገሪቱን ወቅት የፖለቲካ ሁኔታ በሚመጥን መልኩ የአማራ ብሔራዊ ንቅናቄ አብን መዋቅራዊ አደረጃጀት ማድረጉን አስታወቀ። ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋርም ተያይዞ በቁጥጥር ስር ውለው የነበሩ የአብን አመራሮች መፈታታቸውንም ተከትሎ የጠራው ሰላማዊ ሰልፍ እንደሚያራዝም አብን በሰጠው ጋዜጣዊ መግለጫም ላይ አስታውቋል። በኢትዮጵያ በተቀነቀነው የተሳሳተ ትርክት ምክንያትም የአማራ ሕዝብ የሚደርስበትን በደል ለመቋቋም በማሰብ አብን ሰኔ 3 ቀን 2010 ዓ.ም መቋቋሙን ጠቅሶ አሁን ላይ የአማራን ሕዝብ ጥያቄ ለመመለስ የነበረውን መዋቅር ማስተካከል ያለበት መሆኑን በማየት የካቲት 14 እና 15 2012 በደብረ ብርሃን ከተማ ባካሄደው ጠቅላላ ጉባኤ ለወቅቱ በሚመጥን ሁኔታ አመራሮቹን በመምረጥ አደረጃጀቱን እንዳዋቀረም ገልጿል። አብን ምርጫ ቦርድ ያወጣውን አዳዲስ ሕጎችን መሰረት በማድረግም የነበረውን ፖሊሲ እንዳሻሻልም አስታውቋል። ድርጅቱ ባደረገው መዋቅራዊ ማሻሻያ የነበረውን 58 የብሔራዊ ምክር ቤት አባላትን 50 በማድረግ ስያሜውን የማዕከላዊ ኮሚቴ አባላት እንዳላቸው አስታውቆ የነበሩትን 13 ስራ አስፈጻሚ አባላትም ወደ 9 ዝቅ አድርጓል። በዓለም 34 ሀገራት አዳዲስ በኮሮና ቫይረስ የተያዙ ሰዎች መገኘታቸው ችግሩን አሳሳቢ እየሆነ መምጣቱን ሰፊ የቅድመ መከላከል ስራ በኢትዮጵያ እየተከናወነ መሆኑን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታወቀ። በቦሌ ዓለም አቀፍ አውሮፕላን ማረፊያ በሰባቱ መግቢያዎች በመንገደኞች ላይ የሙቀት ልየታውን ተጠናክሮ እየተሰራ መሆኑን ኢንስቲትዩቱ በሰጠው ጋዜጣዊ መግለጫም ላይ አስታውቋል። ጋዜጣዊ መግለጫውን በለጠ ታረቀኝ ተመልክቶታል። ጋሻው ፈንታውን እንደሚከተለው ያቀርበዋል።
እንደ ዓለም የጤና ድርጅት ሪፖርት እስካሁን በኮሮና ቫይረስ የተያዙ ሰዎች ቁጥር 80,142 ሆኖ የተመዘገበ ሲሆን 2698 ሰዎች በቫይረሱ ምክንያት ሕይወታቸው ማለፉን ያሳያል። ሊባኖስ፣ ባህሬን፣ ኦማንና አፍጋኒስታንን ጨምሮ 34 ሀገራት ደግሞ አዲስ በቫይረስ የተያዙ ሰዎች የተገኙባቸው በሚል ሪፖርት መደረጉን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በሰጡት ጋዜጣዊ መግለጫ አስታውቀዋል።
በተለያዩ ሀገራት ላይ ያለው የበሽታ የመያዝም እንዲሁም ደግሞ የሞት ምጣኔውም ከጊዜ ወደ ጊዜ እየጨመረ እንደሆነ መረጃዎች ነው እንግዲህ የሚያሳዩት። በቅርቡ የተከሰተው ሁኔታ ለአብነት መጥቀስ እንችላለን። ለምሳሌ በደቡብ ኮሪያ ያለው ሁኔታ ከጊዜ ወደ ጊዜ እየጨመረ ነው ያለው። እንግዲህ ዛሬ ጠዋት ያሉ አሃዞች እንደሚያሳዩት 893 የሚሆኑ ግለሰቦች በዚህ በሽታ ደቡብ ኮሪያ ውስጥ ተጠቅተዋል። ከነዚህ ውስጥ ወደ 7 የሚሆኑ ህይወታቸውን አጥተዋል። በተመሳሳይም በጣሊያን ይህ በሽታ ከተከሰተ በኋላ የመተላለፊያ መንገዱም እንዲሁም ደግሞ በበሽታው የሚጠቁ ቁጥሮች የሰው ቁጥር በጣም እየጨመረ መሆኑ ነው እንግዲህ ሪፖርቶች የሚያሳዩት። በጃፓንም እንግዲህ ያለው የሰው የመያዝ ሁኔታ ከጊዜ ወደ ጊዜ እየጨመረ እንደሆነም ነው የሚያሳየው። ኢራንም አካባቢ ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው። በትላንትናው ዕለት ወደ 47 የነበረው አሁን ላይ ወደ 63 61 ገደማ ደርሷል። አድማሱን እንግዲህ እያሰፋ መሆኑን እንግዲህ አንድ ከምናያቸው ነገሮች መካከል ዛሬ ጠዋት ላይ እንግዲህ ወደ 3 የሚሆኑ ሀገራት ተጨምረዋል። አብዛኞቹ ሀገራት እንግዲህ Middle East ወይም ደግሞ መካከለኛው ምስራቅ የምንላቸው አካባቢ ያሉ ሀገራት ናቸው። ኦማን፣ ባህሬን፣ አፍጋኒስታን፣ ኢራቅ፣ ኢራን እዚህ ውስጥ ሊካተቱ ይችላሉ።
ከያዝነው ጥር ወር አጋማሽ ጀምሮ በቦሌ አውሮፕላን ማረፊያ በሰባቱ መግቢያ በሮች ከ191,707 በላይ የሚሆኑ መንገደኞች በሙቀት መታየው እንዲያልፉ የተደረገ ሲሆን ከእነዚህም ውስጥ 4821ዱ የቫይረሱን በሀገራቸው መታየት ሪፖርት ካደረጉ ሀገራት የመጡ መሆናቸውን ዶክተር ኤቫ አንስተዋል።
እንግዲህ እስካሁን በሽታው በተለይ ከተከስቶ እኛም ደግሞ የቅኝት ቁጥጥራችንን ከጀመርንበት ከጥር 15 ጀምሮ ወደ ሩብ ሚሊዮን የሚገመት መንገደኞች በየብስም በባቡርም በአየርም ወደ ኢትዮጵያ ገብተዋል። በእኛ የሙቀት ልየታ ውስጥም አልፈዋል። ከዛ ውስጥም ከ4800 በላይ ይሄ በሽታ ከተከሰተባቸው ሀገራት የመጡ መንገደኞች እንደሆኑ አሃዙ ያሳያል። ስለዚህ እንግዲህ አጠቃላይ የቅኝት ስራችን 24 ሰዓት የሚሰራ ሙሉ 24/7 መሰረት በማድረግ የሚሰራ የተለያዩ ባለሙያዎች የሚሳተፉበት፣ በተለይ ደግሞ ልክ እንደ threat level ኡ ወይም እንደ ስጋት መጠኑ ባሉን የመግቢያ በሮች ላይ ቁጥጥር የምናደርግበትን ሁኔታ ከጊዜ ወደ ጊዜ እየጨመርን ያለ ነው።
ከባለፈው ሳምንት ጀምሮ ይህ መረጃ እስከተጠናከረበት ጊዜ ድረስ 12 አዳዲስ ጭምጭምታዎች ለኢንስቲትዩቱ የድንገተኛ የህብረተሰብ ጤና አደጋዎች ምላሽ ማስተባበሪያ ማዕከል የደረሱ ሲሆን በሁሉም ጥቆማዎች ላይ ማጣራት ተደርጎ የበሽታውን ምልክት ያላሳዩ መሆኑ ተረጋግጧል ያለው ኢንስቲትዩቱ በሁሉም ጥቆማዎች ላይ ጥብቅ ማጣራት ተደርጓል ብሏል።
ፈጣን ምላሽ የሚሰጥ ግብረ ኃይል አለን። ይሄ ጭምጭምታ እንደደረሰን በአጭር ጊዜ ውስጥ ቦታው ላይ ደርሰው ይሄ ጭምጭምታ ወይም ጥቆማ የዓለም ጤና ድርጅት ካስቀመጠው የ case definition የምንለው ወይም ደግሞ አተያይ አንጻር ተገቢ መሆኑን ከገመገመ በኋላ እንግዲህ ጥቆማ የደረሰን 18ቱም የላቦራቶሪ ምርመራ ተካሂዶ ሁሉም negative ስለሆኑ ከለይቶ ማቆያ ጣቢያችን ያወጣናቸው ናቸው።
በኢንስቲትዩቱ ዋና ዳይሬክተር የሚመራ የቴክኒክ ግብረ ኃይል ተቋቁሞ ሳምንታዊ መደበኛ ስብሰባ በማድረግ የተለያዩ አቅጣጫዎች መቀመጣቸው ታውቆ ኢንስቲትዩቱ ጥንቃቄ መደረግ አለባቸው ያላቸውንም ጉዳዮች ጠቁሟል።
ማንኛውም አይነት ምክር ችግር ሲገጥማቸው በነጻ የስልክ መስመር 8335 ተቋማችን ጋር በመደወል አስፈላጊውን ሆነ ምክርም ሆነ ሙያዊ ድጋፍ ያገኛሉ። የተለያዩ ሀገራት በዚህ ችግር ላይ እየተጠቁ እየመጡ መሆናቸው ከቁጥራቸው መብዛትም አንጻር የጊዜ ጉዳይ ካልሆነ በስተቀረ ምናልባት case ኦችን በአፍሪካ በተለያዩ ዓለም ሀገራት ላይ የምናይበት ሁኔታ ሩቅ ላይሆን ይችላል። ስለዚህ ትልቁ ማነው ወሳኝ የሚሆነው ምዕራፍ የቅድመ ዝግጁነት ስራችን ስለሆነ በተለይ በክልል ላይ ያለውን እንቅስቃሴ ከላይ በተቀመጠው አግባብ መሰረት የክልል ኃላፊዎች ይህን እንዲከታተሉ፣ በተለይ ደግሞ ከኛ ጋር በመዋቅር የምንገናኝ አካላትም በተገቢው መንገድ ስራው እየሄደ እንደሆነ እያየን ነው።
The virus infects the lungs, causing the lungs to become inflamed.
ስለተከታተላችሁ እናመሰግናለን። ዜናዎቻችን በዚህ ፈጽመናል። በሰላም አምሹ።
እንኳን ወደ ውቧ ሕዝቦቿን በቅንነትና በብርታት መንፈስ በየዕለቱ ስኬታማ ውሎን ወደሚያሳልፉባት ቀደምት ምድር ኢትዮጵያ በሰላም መጡ። ወደ እያንዳንዱ የማልታ ጊነስ ጠርሙስ የሚገባው ተፈጥሯዊ ግብዓት ሁሉ በፍጹም ንጽህናና ጥራት የሚዘጋጅ ነው። ማልታ ጊነስ በአሁኑ ወቅት በመላው የኢትዮጵያ ክፍል ተደራሽ ለመሆን እንዲችል ላስተሻሸግ ቀላልና ምቹ የሆነ የፕላስቲክ ማሸጊያ ላይ እየሰራ ነው። አፍሪካ ውስጥ በጥበብ ተመርቶ አፍሪካውያንና መላ የዓለም ሕዝቦች ይደሰቱበታል።
አይ ጀግኒት፣ ጀግና እኮ ነሽ። የልጆችሽን ጤና ለመጠበቅ እረፍት የለሽም አይደል?
ምን ታረጊዋለሽ? ቤተሰቦችን የተመጣጠነ ምግብ ለመመገብ ስል ይኸውልሽ ክረምት ከበጋ ለፋልሻለሁ።
ማልማቱስ መልካም ነው። እጅና እግራችንን አስሮ የያዘን የውሃው ችግር ነው እንጂ። ለመሆኑ እኛ መንደር ውሃ ችግር ነው? ታዲያ እንዴት?